ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ እየላችሁ የቀረብኩት ከመንፈስ ጭንቀት እንዴት ልውጣ በሚል አንድምታ የተጻፈ ጽሑፍ አለ። ትማሩበታላችሁ፣ ትወዱታላችሁ። በጽሞና ትከታተሉኝ ዘንድ የአክብሮት ግብዣ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከመንፈስ ጭንቀት እንዴት ልውጣ? መልስ፣ የመንፈስ ጭንቀት ወይም depression በማንኛውም ሰው ላይ በማንኛውም ሰዓት ሊከሰት የሚችል ከስነ ልቦና ጋራ የሚገናኝ ህመም ነው። በእርግጥ ህመም ለመባል የጊዜ ቆይታና የሚያስከትለው አሉታዊ ውጤት ወሳኝነት አለው። ሀሳብና ጭንቀት እጅግ የተለያዩ ጉዳዮች ናቸው። ብቻችሁን ስትሆኑ፣ ከወከባ ስትርቁ፣ እራሳችሁን ስታረጋጉ ጥልቅ ሀሳብ ውስጥ ልትገቡ ትችላላችሁ። ይህም ሀሳብ እረፍት የሌለውና መንፈስን የሚያጨናንቅ ከሆነ ወደ መንፈስ ጭንቀት ሊቀየር የሚችልበት እድሉ በጣም ሰፊ ነው። ከልክ በላይ ማሰብ ወይም overthinking በጊዜ መፍትሄ ካልተበጀለት መጨረሻው የመንፈስ ጭንቀት መሆኑ አይቀርም። በዋናነት ለመንፈስ ጭንቀት ከሚያጋልጡ ሁኔታዎች ውስጥ ዋነኞቹ የልጅነት ጠባሳ፣ የቤተሰብ ችግር፣ የስራና የገቢ ጉዳይ፣ የኑሮ ውድነት፣ ፍርሃት፣ ሐዘን፣ ደስታ፣ ለውጥና አዲስ ስራ መጀመር ከብዙ በጥቂቱ ለተለያየ ደረጃ ጭንቀት የሚዳርጉ ሁኔታዎች ናቸው። የጭንቀታችሁ መንስኤ ምንም ቢሆን ከዚህ በታች የተጠቀሱ መንገዶችን በመጠቀም እራሳችሁን በራሳችሁ ማከም ትችላላችሁ። አንደኛ፣ የአካል ብቃት እንቅስቃሴ ማድረግ። ከ15 እስከ 30 ደቂቃ የእግር ጉዞ ወይም walk ከማድረግ ጀምሮ የተለያዩ የአካል ብቃት እንቅስቃሴዎችን ማድረግ ስሜታችሁን ያስተካክለዋል። በጊዜው ተነሳሽነቱ ላይኖራችሁ ይችላል። ነገር ግን ውጤቱን እያሰባችሁ ራሳችሁን ጫና ውስጥ በመክተት በወጥነት ደጋግማችሁ እንቅስቃሴ ማድረጋችሁን ቀጥሉ። ሰውነት ሲፍታታ፣ አካል ሲንቀሳቀስ አእምሮም በዛው ዘና ይላል። ሁለተኛ፣ ጤናማ ምግብ ተመገቡ፣ በቂ ውሃ ጠጡ። ከመንፈስ ጭንቀት ጉዳቶች ውስጥ በዋናነት የሚጠቀሰው የምግብ ፍላጎትን በከፍተኛ ደረጃ የመዝጋት አቅሙ ነው። ስሜታችሁን እና ጉልበታችሁን በቀጥታ ከአመጋገብ ስርዓታችን ጋራ ስለሚገናኝ ጥሩ ምግብ ሳይመገቡና በቂ ውሃ ሳይጠጡ ጭንቀትን መቀነስ አይቻልም። ጣፋጭ ምግቦችን ቀንሱ። ጤናማና በሽታን የመከላከል አቅም ያላቸው በሚገባ የበሰሉ ምግቦችን እንዲሁም አትክልትና ፍራፍሬን በመመገብ ጭንቀታችሁን ለማከም ተጠቀሙባቸው። ሶስተኛ፣ ራሳችሁን ግለጹ። በመንፈስ ጭንቀት ውስጥ ስትሆኑ የፈጠራ አቅማችሁና ደስተኛ የመሆን እድላችሁ በጣም የወረደ ሊሆን ይችላል። ነገር ግን በዚህ ስሜት ውስጥ ሆናችሁ የፈጠራ አቅማችሁን ማሳደግና ደስታችሁን መፍጠር ከፈለጋችሁ ትችላላችሁ። የውስጥ አቅማችሁን ግለጹ። ማንኛውንም የሚያስደስታችሁን ነገር አድርጉ። ስዕል መሳል፣ ምግብ ማብሰል፣ ጽሑፎችን መጻፍ፣ ከጓደኞቻችሁ ጋራ ጊዜ ማሳለፍ፣ ስሜትን ገልጾ መናገር፣ የሚያዝናኑ ነገሮችን ለተወሰነ ጊዜ ማድረግ፣ ፊልም ማየት፣ አዝናኝ ጨዋታዎችን እየተጫወቱ መሳቅና መደሰት ጭንቀትን በብዙ የመቀነስ አቅም አለው። አራተኛ፣ ችግር ላይ አታተኩሩ። እርግጥ ነው ጭንቀት እንድትናደዱ፣ እንድታማርሩና ወቃሽ እንድትሆኑ ሊያደርጋችሁ ይችላል።
የዚህም ሁኔታችሁ መነሻ የትኩረት አቅጣጫችሁ ነው። አብዝታችሁ የሚያስጨንቃችሁ ችግር ላይ የምታተኩሩ ከሆነ ማማረርና መናደዳችሁ ብሎም የከፋ ጭንቀት ውስጥ መግባታችሁ የማይቀር ነው። ችግራችሁን ለሚቀርቧችሁና መፍትሄ ይሰጡኛል ብላችሁ ለምታስቧቸው ሰዎች አካፍሉ። ነገር ግን ሁሌም ወሬያችሁ ስለ ችግር ብቻ አለመሆኑን እርግጠኛ ሁኑ። ስለ ጥሩና ስላደረጋችኋቸው መልካም ነገሮች የማውራት ልምድን ፍጠሩ። አምስተኛ፣ ለጥሩ ስራችሁ እውቅና ስጡ። የመንፈስ ጭንቀት ነገሮችን የምትመለከቱበትን መንገድ ሊጎዳ ይችላል። ነገሮች ሁሉ መፍትሄ አልባ፣ ተስፋ አስቆራጭና የሚያበሳጩ ብቻ ሆነው ሊታያችሁ ይችላሉ። እይታችሁ ካልተቀየረም ጭንቀታችሁ ይበልጥ ይበባስ ይሆናል እንጂ ፈጽሞ ሊሻሻል አይችልም። እይታችሁን ለማስተካከል ቢያንስ በቀን ለሶስት ጥሩ ተግባራችሁ እውቅና ለመስጠት ሞክሩ። ይህንንም በየቀኑ ደጋግማችሁ አድርጉት። በመንፈስ ጭንቀት ውስጥ መሆናችሁን ካወቃችሁ ለራሳችሁ ማዘናችሁንና ቅን መሆናችሁን እንዳትረሱ። እናንተ ላይ ከእናንተና ከፈጣሪ በቀር ማንም ስልጣን የለውም። ሰዎች የሚነግሯችሁ የመፍትሄ መንገዶች 10% ብቻ ናቸው። 90% እና የአንበሳውን ድርሻ የምትጫወቱት ራሳችሁ ናችሁ። ከባድ ጊዜያት ጥንካሬ ይሰጣችኋል። የውስጥ አቅማችሁን በደንብ እንድትጠቀሙ ያደርጋችኋልና በፍጹም በራሳችሁ ተስፋ አትቁረጡ። ጽኑ ጭንቀትም በሚገባ ለመታከም ጊዜ ይወስዳልና ለምን ተሎ አልለቀቀኝም ብላችሁ ለተጨማሪ ጭንቀት ራሳችሁን አታጋልጡ። ከላይ በተጠቀሱት መንገዶች ተጠቅማችሁ ለውጥ ማምጣት ካልቻላችሁ ባለሙያ ለማናገር ሀፍረት አይሰማችሁ። ጭንቀት ይድናል፣ ነፃም ትሆናላችሁ። ውድና የተከበራችሁ ውድ ቤተሰቦቼ ያነበብኩላችሁ የሰማችሁት ይህን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። በሌላ ጊዜ በሌላ ርዕስ እስክንገናኝ እስከዚያው ቸር ሰንብቱ።